ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ኪነ ጥበብና ኪነት በዓለምና በኢትዮጵያ ያበረከተው አስተዋጽኦ እንዲሁም ከማህበራዊና ኢኮኖሚ ጉዳዮች ጋር ያለውን ቁርኝት በማንሳት በኢትዮጵያ ነባራዊ ሁኔታም ለማህበረሰቡ መታነጽ፣ ለሀገራዊ አንድነትና ፍቅር ማዋል በሚቻልበት ሁኔታ ነው ከአርቲስቶችና ከተለያዩ የጥበብ ሰዎች ጋር ውይይት ያደረጉት። ኪነ ጥበብ ለንዋይ ጥቅም ብቻ ሲባል መሰራት የለበትም ያሉት ጠቅላይ ሚኒስትሩ ለሀገር አንድነትና ፍቅር ግንባታም ሊውል ይገባል ብለዋል።
ትምህርት ላይ የእናንተም ልጆች የሌላውን ቤተሰብ ልጅ በ maths፣ በፊዚክስ ጥሩ ውጤት ማምጣት የሚችለው art ውስጥ የሚሳተፍ ከሆነ ብቻ ነው። Positive correlation ነው ያለው። የኛ destiny በፖለቲካ በምናምን የተወሰነ ቀን ነገር ሁሉ ይጠፋል። ያ እንዳይሆን ደግሞ no ማለት ያለባችሁ እናንተ ናችሁ ማለት ነው።
ኪነ ጥበብ ስሜትን ከመግለጽ አንጻር ከተለመደውና ከዘወትራዊ ምቾት ወደ አዲስ አስተሳሰብ የማራመድ ኃይል ያለው መሆኑን ጨምረው የገለጹት ጠቅላይ ሚኒስትር ዶክተር አብይ አስተሳሰብን ለመለወጥ፣ ግብረ ገብነትንና ይቅርታን ለማስረጽ እንደሚረዳም ጠቁመዋል። የኪነ ጥበብ ባለሙያዎችና የከያንያን የፈጠራ ሀሳብ መፍለቂያ ስሙ የማይጠቀሰው ሰፊው ሕዝብ ነው ያሉት ጠቅላይ ሚኒስትሩ የፈጠራ ባለሙያዎች ትውልድን የሚሻገር ረቂቅ ስራ ለመስራት እንዲተጉም አሳስበዋል። የጥበብ ባለሙያዎች አገሪቱ ካለችበት ወቅታዊ ሁኔታ ውስጥ አውጥተው ተስፋ እንዲሰንቁ፣ በሙያቸው አስተዋጽኦ እንዲያበረክቱም ጥሪ አቅርበዋል። ከጠቅላይ ሚኒስትር ዶክተር አብይ ጋር ቆይታ ያደረጉት አርቲስቶችም ከጠቅላይ ሚኒስትሩ ንግግር ብዙ ግንዛቤ እንዳገኙ ገልጸዋል።
እንግዲህ ትልቁ ነገር አሁን መሰለኝ አቅጣጫ ማስያዝ ነው ለእኔ የገባኝ። ምክንያቱም በዚህ በዚህ ላይ ብንሰራ፣ በዚህ በዚህ ላይ ብናመጣ ለውጥ እናመጣለን። በቃ ይሄ ትልቁ ነገር ለዚህ ለ art ኡ ደግሞ የሚያስፈልገው ነጻነት አይደለም።
አሁን ቆመን እያየነው ነው፣ ውጤት እያሳየ ነው፣ እያፈራ ነው። እና ለእኔ ስለ ጠቅላይ ሚኒስትር ዶክተር አብይ ምንም ቃል የለኝም። ብቻ ይሄ ነገር የየቀኑ ደስታዬ እንደው ዘላለም እንዲሆንልኝ።
ጥበብ ሰው የተሰጠው የቤት ስራ ብዬ የማስበው እንካይን ስራ አይደለም፣ ስራ አለብህ የሚል ግን assignment ወስዷል።
አይ art እንዲህ መሆን አለባት የሚል የ utilitist ኦች objective አልተቀመጠም። ብዙ ግን የሶሻሊስት ርዕዮተ ዓለም ውስጥ የተቃኙ government ኦች ይሄ ነው ችግራቸው። Art ን ለ utility፣ ግድብ ልንገነባ ስንል በሉ ስለ ግድቡ ወጥ ሰብሰብ በሉና ተጫወቱ፣ art ኡም እንደዚህ ይበልልን አይነት እንትኖች ነበሩት የእስከ ዛሬው ሂደታችን።
በአዳራሹ የተከናወነውን ገለጻ ተከትሎ ታዳሚዎቹ የቤተ መንግስቱንና በውስጡ የሚገኙ እጅግ ታሪካዊ ስፍራዎችን ጎብኝተዋል።